ምን እየሰራ ነው እዚህ? ምን ታደርጋለህ ደግሞ?
ምንም፣ ያው ባልሽ ወደ ስራ ሲወጣ ብርድ ብርድ ካለሽ ብዬ እኮ ነው የመጣሁት።
እባክህ ውጣ። ተመልሶ ከመጣ መጥፎ ነገር ይፈጠራል።
ታዲያ ምን ችግር አለው? አንድ ቀን የኔ ስትሆኚ ማወቁ መቼ ይቀራል ብለሽ ነው?
ሰውዬ ጤና የለህም እንዴ? የወንድም ሚስት እኮ ነኝ። እንዴት ነው እንደዚህ የምትናገረኝ?
አይ ሌላ ነገር አታስመስዩ። እኛ ከተፈላለገን ዴቭ ቅር የሚለው አይመስለኝም።
ትሰማለህ? እኔ ባሌን በጣም ነው የምወደው። ከሱ ውጭ ምንም ማሰብ አልፈልግም።
እርግጠኛ ነሽ? ለማንኛውም እችን ሳሳይሽ እችን ቀልድ ትደግሚልኛለሽ አይመስልሽም? እስቲ እችን ነገር ያት።
ማለት ምንድን ነው ይሄ? ከየት ነው ይሄን ቪዲዮ ያመጣኸው?
ከየትም ላምጣው ይመስለኛል። ወንድሜ ይህንን ማንነትሽ የሚያውቅ አይመስለኝም። በጣም እያተለልሽው ይመስለኛል።
ቆይ ከኔ ምንድን ነው የምትፈልገው?
በነገራችን ላይ ይህን የመሰለ ሰውነት እንደሚያምር አወቅኩት ገና ቪዲዮን ሳላየው ነበር።
ቢኒያም ምን እያደረግክ ነው? እረፍ።
መቼስ ይሄ ቪዲዮ ወንድሜ እንዲያየው አልፈልግም አይደለ?
አንቺ ያምሻል እንዴ? ለምንድን ነው ቆይ ስልክ ማታነሺው? ወይስ ተንኮል አስበሽ ነው? ኧረ ገኒ ምን ሆነሻል? ቆይ ቆይ እና አንቺ ምን አለን? ሲቀጥል ባለትዳር እንደሆንኩ ታውቂያለሽ አይደል? በቃ ሰው ነኝ። ተሳሳትኩ አንዴ አይደል? መመለስ አልችልም። ኦ እሷን እዚህ ውስጥ ለምንድን ነው የምታስገቢያት? ቆይ ይህን ጉዳይ እኮ እኔና አንቺ መዝጋት የምንችለው ነገር ነው። ገኒ ስሚኝ፣ በቃ በፈጠረሽ ይዤሻለሁ። በቃ ተይኝ፣ የራስሽን ህይወት ኑሪ። እኔ እንደዛ አላልኩም። በቃ እኔ ያንቺ ልሆን አልችልም። እንደዛ ሳይሆን በቃ በሆነ አጋጣሚ ስህተት ሰራው። እነሱን ስህተቶች ደግሞ ለማረም እየፈለግኩኝ ነው፣ እየሞከርኩኝም ነው። ለምንድን ነው ሌላ ችግር የምትሆኝብኝ? ኡፍ! አረ በፈጠረሽ አንቺ ሴት፣ ቆይ ለምንድን ነው የማትተይኝ? እሺ ቆይ ከእኔ ምንድን ነው የምትፈልጊው? አይ እንደዛማ አይሆንም። ምን ሆነሻል?
በቻልኩት አቅም ቃሌን ለመጠበቅ እሞክራለሁ። መቼስ ዴቭ ይህን መስማት ያለበት አይመስለኝም። አይደለም እንዴ?
የምፈልገውን አደረግክ አይደል? በቃ ቪዲዮን አጥፋልኝ፣ በፈጠረ ይዤሃለሁ።
እሱን እንኳን እኔ ባልኩት ጊዜ አጠፋልሻለሁ።
እባክህ እየለመንኩ ነው። ሲጀመር ቪዲዮ ላይ እንደሚታየው አይደለም፣ እውነታው ሌላ ነው።
ከአለቃሽ ጋር ቢሮ ውስጥ በግልጽ እንደዛ መሆንሽን እኮ ያሳያል። ምንድን ነው ብትይው?
እሱ ለራሱ ለማስፈራራት እንዲመቸው አድርጎ ነው የቀረጸው። እውነታው ግን ሌላ ነው።
እሺ እውነታው ምንድን ነው? እስቲ ልስማሽ።
እውነታውማ በጣም ያስጨንቀኛል። አብረን ጊዜ ካላሳለፍን እያለ በጣም ያስጨንቀኛል። ካልሆነማ እጫወትብሻለሁ እያለኝ እንደ ቀልድ እያየሁት አንድ ቀን በቪዲዮ እንዳየኸው ለመድፈር ሙከራ ሲያደርግብኝ ስራውን ትቼለት ወጣሁ።
ይሄ የፈጠራ ወሬሽን ለባልሽ ብታስረጂው አይሻልም?
ለሱ ለመናገር ስለፈራው እኮ ነው እየለመንኩ ያለሁት።
ኦ ለካ እየለመንሽኝ ነው። በጣም ይቅርታ።
አትቀልድ በእናትህ። በቃ አጥፋልኝና ሰላማዊ ህይወቴን ልኖርበት። ጊዜው ሲደርስ ሁሉንም ነገር እነግረዋለሁ።
እኔ ወንድሜ እንዲጎዳ አልፈልግም። የዋህና ምስኪን የሆነ ሰው ነው። እኔው ከነ ጥፋትሽ ተቀብዬሽ እኖራለሁ። አይሻልም?
ማለት አልገባኝም።
ማለትማ እስከነ እዚህ ማንነትሽ ተቀብዬ ብኖር ይሻላል። እሱ ጨዋ የሆነችው ሴት አግብቶ ቢኖር አይሻልም?
እየቀለድክ ነው? ትሰማለህ? እኔ ያለሱ መኖር አልችልም። የፈለግኩትን ነገር ላጣ እችላለሁ። እኔ ከሱ ተለይቼ መኖር አልችልም።
ፍቅራችሁ ያስቀናል፣ ከኃይል ያውጣችሁ። ለማንኛውም አስቢበት። ጥሩ እድል ነው የሰጠሁሽ።
ከኔ ምንም ነገር እንዳትጠብቅ። የተለየ የምነግርህ ምንም ነገር የለም።
እሱም በሂደት ብናየው አይሻልም? ለማንኛውም ልብስሽን ቶሎ ለባብሽ። እንዲህ ሳይሽ ደግሞ ድጋሚ ምን እንደማስብ አላውቅም።
ምን አይነት ጨካኝ ሰው ነህ ግን! እንዴት በወንድም ህይወት እንደዚህ ትቀልዳለህ?
በነገራችን ላይ ወንድሜ በእኔ ሊኮራ ይገባል። ህይወቱ ላይ ያለውን ቆሻሻ ነገር እያጸዳሁለት ነው ያለሁት።
ውጣልኝ ከክፍሌ።
አስቢበት። ምን ሆኖ ነው በዚህ ሰዓት እንደዚህ የተኛው?
ቢኒ በእናትህ ለራሴ ግራ ገብቶኛል። የራሴ ስንት ችግር አለብኝ።
ቆይ ከመቼ ወዲህ ነው እዚህ መተኛት የጀመርከው? ሚስት ገብተህ አትተኛም እንዴ?
አንዳንዴ ህይወት ጥምም ትልብሃለች። ከሱ በላይ ደግሞ አንተን የሚጎዳ ሰው ይረዳኛል አይረዳኝም ብለህ ስታስብ ጭራሽ ነገሮች እየከበዱ ይመጣሉ።
ቢሆንም አንዳንዴ ከጎን የሚረዳ ሰው እንዳለ ማወቅ አለብን።
እንጃ ብቻ ላይ ሁሉም ነገር አስጠልቶኛል። አሁን ላይ ሰው መሆኔ ራሱ እየደበረኝ።
እሺ ይህን ያክል ምን ተፈጥሮ ነው እንደዚህ የተማረርከው? መጀመሪያ እስኪ የተፈጠረው ነገር ንገረኝ።
እንጃ ብቻ እባክህ የማይሆን ስህተት ሰራሁ። ምን ብዬ ራሱ እንደምነግራችሁ አላውቅም።
ምን አድርገህ ነው ቆይ ይሄን ያክል?
ቢኒ ምንም አትለኝም አይደል? ደግሞ ለኮኪም አትነግራት?
አንተ ምን ሆናል? ስታስበው የእናንተ ሚስጥር እንዴት ነው ለእሷ የምነግራት?
እሺ በቃ እነግርሃለሁ። ቢሮ አንድ ልጅ አለች እና በጣም እንቀራረባለን። በሆነ አጋጣሚ አንድ ቀን ተሳሳተ ማለት አብረን ተኛ።
ዴቭ እየቀለድክ መሆን አለብህ። አንተ እኮ ባለ ትዳር ነህ፣ እንዴት እንደዚህ ታደርጋለህ?
ቢኒ በእናትህ በእናትህ አታስጨንቀኝ። ለራሴ ነፍሴ ልትወጣ ነው።
ቆይ ኮኪን ካልወደድካት ለምን አተዋትም? እሷን እዚህ አስቀምጠህ ከሌላ ሴት ጋር? ኧረ በስመ
አዎ እንዴ በጣም ከባድ እኮ ነው። እሷ ለእኔ ታምና ትኖራለች፣ እኔ እንደዚህ።
በእሱ እንኳን እርግጠኛ መሆን አልችልም።
አይ እሷ እንኳን እንደዚህ ታደርጋለች የምትባል አይነት ሴት አይደለች።
ታዲያ አንተ እንደዚህ የምታደርግ ሰው ነህ? ለማንኛውም የሆነ መፍትሄ ነገር ብታበጅለት ይሻላል። በኋላ መዘዙ ከባድ ነው።
እባክህ ፈጣሪ ገብቼ ልተኛ።
ፍሬ፣ እኔ አልቻልኩም። እሱ ላይ የማደርገው በደል ከቀን ወደ ቀን እየጨመረ ነው። እኔ በጣም ጨንቆኛል። አይ እንደዚህ እንደምታስቢ ቀላል እኮ አይደለም። ይረዳኛል ብዬም አላስብም።
እንዳፍሽ ባደረገልኝ። የአውሬ ደግሞ ነገሮችን በጣም እያወሳሰበብኝ ነው። ውይ እንዴት አልጨነቅም ብለሽ ነው? ህይወቴ እኮ ምስቅልቅሉን እየወጣ ነው። አዎ ምን አማራጭ አለኝ? ያ እርጉም ሰው ቢሮ እያለ እንዴት ስራ ገባለሁ? ያው ከኔ ጋር ካልሆንሽ ህይወትሽን ነው የማበላሸው ነው የሚለው። ምን አውቃለሁ ብቻ ሁሉ ነገር ጥምም ብሎብኛል። ለማንኛውም ስራሽ አላስፈታሽ፣ በኋላ እንደዋወላለን። መልካም ቀን።
ቢኒ በእናትህ አደራሽ ምንም ነገር እንዳትላት። እኔ ራሴ ቀስ ብዬ አግባብቼ እነግራታለሁ።
እኔ ምንም ነገር አልነግራትም፣ ግን እቺ ምስኪን ሴት ስትጎዳ ማየት አልፈልግም።
ይገባኛል፣ ያስጠላል እኮ ቢኒ፣ ግን እንደምንም እኔ ራሴ አግባብቼ እነግራታለሁ።
አይ እንደው ነገር ሆኖ ለምሳሌ አሁን ቆይተውኝ አልፈልግም ምናምን ብትል ምን ልታደርግ ነው?
አረ እንደዛ እንኳን አትለኝም። ያው ብታኮርፈኝ ነው።
አይ እንደው ለምሳሌ ተወኝ ብትል ምን ልታደርግ ነው ግን?
አረ ምን አማራጭ አለኝ እንደዛ ካለችማ? ያው በራሴ እያዘንኩ ተዋታለሁ።
አዎ አንተ ለእሷ የምትገባ ሰው አይደለም። ለማያውቅ ሰው እኮ አንገትን ደፍተህ የምትሰራው ስራ ጨዋ ነው የሚመስላችሁ።
ቢያንስ እኮ ልቤ ውስጥ በጣም ንጹህ ፍቅር አለ።
እሷ ግን እሱን አታየውማ። ነገ የተሻለ ሴት ብታገኝ መሄድን በምን እርግጠኛ መሆን ትችላለች?
እንዲህ ይህን ያክልማ ህሊና የሌለኝ ሰው አይደለሁም።
እኔ እሷ ልታስብ የምትችለውን ነገር ነው የነገርኩህ።
እሱማ አዎ ቢኒ፣ ግን አደራ እሷ ፊት ምንም ነገር እንዳትናገረኝ።
አታስብ፣ አልናገርም። ግን እሷ ይቅርታ አረገችም አላረገችም አንተ ግን መጠየቅን እንዳታቆም። በኋላ መዘዙ ከባድ ነው ብዬ ነው።
እሺ በቃ አንተ ግባ።
ወደ ልትሄድ ነው ደግሞ?
ሽንት ቤት ደርሼ መጣሁ።
በቃ እሺ። አንቺ ልጅ ከቀን ወደ ቀን በጣም እየሳብሽኝ ነው ያለሽው።
ምናልባት የሰው የሆነ ሁሉ ነገር ስለምትወድ ይሆናል።
አይመስለኝም። በጣም ጎበዝ አድናቂ ስለሆንኩ መሰለኝ።
ይሆናል። ለማንኛውም ክፍሉን ለቀህ ውጣልኝ።
ስሚ፣ ባልሽ መጥቷል ብዬ ነው እንጂ የማደርገው እኔ ነበር የማውቀው።
አብራችሁ ነበራችሁ እንዴ?
አዎ፣ ጥሩ ወንድማማች ጊዜ እያሳለፍን ነበር።
ምንም አልነገርከውም አይደል?
ለጊዜው አዎ። ለማንኛውም አሁን ልሂድ፣ እሱ ይምጣና ጥሩ ጊዜ ያሳለፍ እስቲ።
ምን ሆነሻል? ምንድን ነው የተፈጠረ ነገር አለ እንዴ?
ኧረ ምንም የለም። እንኳን ደህና መጣህልኝ። ምሳ ላቅርብልህ አይደል?
ኮኪ ምን ሆነሻል? በሰላም ነው? ምንድን ነው የሰማሽው ነገር አለ እንዴ?
ኧረ ምንም የለም። ምን አንተ የሰማው ነገር አለ?
እኔ ደግሞ ምን እሰማለሁ?
ምንም። ተው በቃ እንርሳ። ስራ የለም እንዴ?
አይ ስራ እኮ አልሄድኩም። የሆነ ጉዳይ ነበረኝ፣ እዛ ነበርኩ።
ምን አይነት ጉዳይ?
አልነገርኩሽም እንዴ? አንዱ ጓደኛችን እኮ ለስራ ሄዶ ልንሸኘው እዛ ነበረ።
አይ ጥሩ ነው። አሪፍ ጊዜ ያሳልፋቸዋል።
አዎ ቆንጆ ጊዜ ነበር።
ቢኒ ወጣ እንዴ?
አዎ፣ እናንተ ተጫወቱ ብሎ ሄደ። አብራችሁ ነበራችሁ መሰለኝ።
አዎ፣ አብረን ነበር የቆየነው።
ብዙም ባትቀራረቡ ደስ ይለኛል። ከወንድም ጋር መቅረብ ብዙም ስሜት አልሰጠኝም።
አይ የሆነ ማማክረው ነገር ነበር፣ ለዛ ጠርቼው።
ምን ነው? ምን ተፈጠረ? ለእኔ ንገረኝ እስቲ።
አይ አንቺማ እንድትጨነቂብኝ አልፈልግም። ቀላል ነገር ነው።
ብጨነቅ ምን አመጣለሁ? ባይሆን ለእኔ መናገሩን ካልፈለግ እረፍት አድርግ።
ምን ነው ቅር አለሽ እንዴ ስላልነገርኩሽ?
ቅር ያለኝማ ያለ ወትሮ መጠጥ ጠጥተህ ስትመጣ ነው። ለማንኛውም እረፍት አድርግ።
ምን ነው? ምን ሆነሻል? ለምንድን ነው ያልተኛሽው?
ኧረ ምንም፣ አንተ ተኛ፣ እንቅልፍ እምቢ ብሎኝ ነው።
አይ ይቅርብኝ። ምንድን ነው እሺ? ለምን አትናገሪም?
ኧረ ምንም፣ የደበረ ስለመሰለኝ ነው። ንገረኝና ይቅርታ ልጠይቅህ።
ኧረ የኔ ውድ ምንም አልተፈጠረም። ትንሽ የራሴ የሆነ ነገር ስላለ እሱ እኮ አሳፍሮኝ ነው።
እሱስ ቢሆን ከኔ የሚደበቅ ነገር ነው?
እሱማ አይደለም፣ ግን በጣም ከባድ ነገር ስለሆነ እኮ ነው። ጊዜው ሲደርስ እነግርሻለሁ።
እሺ ብቻ እንደፈለክ።
አንቺ ግን ደህና ነሽ? ልክ አይደለሽም እኮ።
አይ እኔ ምንም አልሆንኩም። ብቻ ራስህን ጠብቅ።
ቆይ እሺ፣ ስራ ለምን አትጀምሪም? ቤት መዋሉ እኮ በጣም ነው የሚያስደብረው።
እንዴ አንተ ደግሞ እስካሁን መመለስ ብችል ኖሮ ምን ቤት አስቀመጠኝ?
እኔ እኮ ለአንቺ ማሰቤ ነበረ። እሺ በቃ ተይው።
አይ አነጋገር በጣም ነው የሚያናደው። እያስተዋልክ ተናገር እንጂ።
ወይ አንቺ ደግሞ እሱን ተይውና፣ እኔ እኮ በጣም ነው የናፈቅሽኝ።
አሁን ለዚህ ነገር ዝግጁ አይደለም።
ምን ነው ችግር አለ እንዴ? ምን ተፈጥሮ ነው?
ምንም። አሁን ፍላጎት አይደለም ደግሞ መብት አይደለም እንዴ?
አሀ እስከ ዛሬ መብትሽ አልነበር? ለምንድን ነው እስከ ዛሬ አላስቆምሽ?
እፋ ተው።
ሚስቴ አይደለች እንዴ? ቆይ ምን ችግር አለ ጥሩ ጊዜ አብረን ብናሳልፍ? ምን ተገኝቶ ነው ዛሬ ዝግጁ አይደለሁም የምትለኝ?
ምንድነው ጡጦ እንደተከለከለ ሕፃን ልጅ የምታለቅሰው? ቆይ
ኤጭ አንተ ደግሞ ባልነግርህ ይሻለኝ ነበር።
አይ ወንድ ልጅ በቃ መጨረሻችን እንደዚህ ሆነ።
ቢኒ፣ እኔ እኮ እንድታማክረኝ ብዬ ነው የደወልኩልህ። አንተ ታሾፍብኛለህ አይደል?
እሺ በቃ ይቅርታ። አሁን ምን እየተሰማህ ነው?
አላቅም እባክህ። ከስራ መባረሬን አታውቅም። በዛ ላይ ደግሞ የሚደብረው በምን ምክንያት እራሱ እንደተባረርኩ አታውቅም።
አላደረግከውም አይደል? ምን አስጨነቀ?
እሷ ግን የምታምነኝ ይመስላል።
አንተ እውነቱን መንገር ነው የሚጠበቅብህ። ካልተረዳች ተዋት።
አንተ ደግሞ ትዳር ቀልድ ነው የሚመስለው። ምንድን ነው የምታወራው?
እሷስ ምን ይሆን እንደዚህ የሚያደርጋት?
እሱን አላውቅም። ብቻ ጭንቅላቴ ግን ሊፈነዳ ነው።
ወይስ እሷ የሚያጠፋችው ነገር ይኖራል?
እንደውም ታውቃለህ፣ አሁን ገብቼ ሁሉንም ነገር ነግራታለሁ። እያንዳንዱን ነገር ከልጅቷ ምን ምን እንዳደረግን ራሱ ነግራታለሁ።
ምንድን ነው ያደረጋችሁት?
አንዴ ተረጋጊ ላስረዳሽ። አንዴ ስሚ፣ ለምን አትሰሚኝም?
በሰማሽው ነገር እንዳዘንሽ አውቃለሁ፣ ግን ምን ማድረግ እንዳለብኝ አላውቅም።
አመሰግናለሁ። አሁን ብቻዬን መሆን ነው የምፈልገው።
እና ምን እያልሽኝ ነው?
አውቃለሁ የእሱ መሄድ ጠብቀህ ነው ወደዚህ ክፍል የመጣው። ስለዚህ ክፍሉ ለቀህ ውጣልኝ።
እሺ እወጣለሁ፣ ግን ምንድን ነው እንደዚህ ያደረገሽ? አልገባኝም።
ወንድ ስለሆንክ ብነግርህ የኔ ስሜት ሊገባ አይችልም።
እውነት ነው ላይገባኝ ይችላል፣ ግን አንቺም እኮ ከሱ የባሰ ጥፋት አጥፍተሻል።
ቢኒያም በፈጠረ በቃ ቁስሌን እየነካካ አትረብሸኝ።
እሺ አልረብሽሽ፣ ግን እሱ የአንቺን በደል ሲያውቅ ምን የሚያደርግ ይመስልሻል?
ምንም ያድርግ እሱ እኔን አይመለከተኝም።
ስለዚህ ብነግረው ቅር አይልሽም አይደለ?
ቆይ አንተ ከኔ ምንድን ነው የምትፈልገው? ለምን አተወኝም?
ባይገርምሽ እኔ ተመኝቼ ያላገኘሁት አንድም ነገር የለም።
ቆይ ሌላ ሴት ጠፍቶ ነው እንደዚህ የምታሰቀኝ? ለራስህ የምትሆን ሴት ለምን አትፈልግም?
ያው ለእኔ ከአንቺ የተሻለ ሴት ማግኘት ስለማልችል እኮ ነው።
እሱስ ልክ ነህ። መልከስከስ የለመደ ወንድ መቼ ራሱን ህይወት ይጀምራል?
ምን አልሽ አንቺ?
Hello።
ዳዊት፣ እንኳን ደስ አለህ።
እንኳን አብሮ ደስ አለን። መቼስ እውነቱ መውጣቱ መች ይቀራል ብለህ ነው።
እንግዲህ ይቅርታ ልልህ ነው የደወልኩት።
አረ ችግር የለውም፣ ያው አለፈ አይደል?
ቢሆንም ሳላረጋግጥ ፈርጄብህ ነበር እኮ፣ ልረዳህ ይገባ ነበር።
ችግር የለውም። እንኳን በዚህ ያለፈልኝ። ለስሜም ቆንጆ አልነበረም። እግዚአብሔር ይመስገን።
አዎ፣ አሁን ወዴት ሄደህ ነው? ስራ አልገባህም እንዴ?
እቤት ገባው እኮ። ሚስቴ ትንሽ በዚህ ነገር አኩርፋ ስለነበር ይቅርታ መጠየቅ አለብኝ። ለዛ ነው።
ካልሆነ ደግሞ አንድ ሽማግሌ እኔ አለሁ።
አረ ለዛማ የሚያደርስ ነገር አይደለም። ያው ስለምትወደኝ እኮ ነው። አትጨክንብኝም ደግሞ።
እንደዛ እስከሆነ ጥሩ። ለማንኛውም መልካም እድል።
አመሰግናለሁ አለቃ። እሺ መልካም ቀን። እሺ።
ይቅርታ በጣም፣ ያው ንግግር ስላናደደኝ ነው የመጣሁሽ።
የፈለገ ቢሆን እንዴት እንደዚህ ታደርጋለህ?
ይወደኛል አይጨክንብኝም ብለሽ ነው አይደል?
እሱን ነገር ከጭንቅላት አውጣ።
ቪዲዮን ዴቭ ቢያየው ምን እንደሚፈጠር እንግዲህ መገመት አይከብድሽም።